ይሄ ራሱን በራሱ ነው ሲሰድብ የነበረው። በነገራችን አላወቀም እንጂ በዛን ሰዓት በደርግ ጊዜ የተከተሉት መንገድ፣ የረገጡት መሬት፣ የረገጡት አስፋልት አሁንም ረግጠው እየመጡ ከሆን በቃ እዚህ አካባቢ ድሮ በዚህ አካባቢ ነበር ያሸነፉን፣ አሁን እዚህ አካባቢ የነበረውን ተሞክሮ ወስደን እንዴት እንደተሸነፍን በደንብ አድርገን አሰላስለን አስበን እዚህ አካባቢ በደንብ አድርገን መምታት እንችላለን፣ ማሸነፍ እንችላለን ብሎ እንኳን ተዘጋጅቶ እንኳን አልጠበቁም። እነሱ በሚያውቁት መንገድ መጥቶ የትግራይ ሰራዊት ደረማምሶ የትና የት እንደደረሰ የምናውቀው ነው። ራሱን በራሱ መጨረሻ ሳተላይት ስለሚደገፉ ነው። ድሮ በክላሽ እነኛ እነሱ የሚፈሩት ድሮን አለን፣ ሚሳይል እኮ አለን እኮ፣ ሚግ አለን እኮ፣ እነሱ ክላሽ ብቻ እኮ ነው ያላቸው እያለ ሲያላግጥ ነበር። በትግራይ በኩል ይሄ እንደ ጥሩ ትምህርት ነው የምንወስደው። እኔ በበኩል ወስደዋለሁ። በትግራይ መከላከያ ሰራዊት ደግሞ በጣም የበለጠ ትምህርት እንደሚወሰድ እናውቃለን። በደንብ አድርገን ነው የምናውቀው። እነሱ መጨረሻ ላይ ሲሸነፉ ምን አለ? ከዛ በፊት ግን ምን ሲል ነበር? ለማዝናናትም ጭምር ነውና አጠቃላይ ዛሬ ደግሞ November 4 ነው። የአብይ አህመድ ሰራዊት እነዚህ እነ ባጫ ደበሌን አሰልፎ በትግራይ ላይ ወረራ የጀመረ፣ official የሆነ ጦርነት የጀመረበት እለት ስለሆነ በባጫ ቀልድ ብንቀልድ እና ብንጀምረው ፕሮግራማችን መልካም ነው። ይህን ተከታተሉ።
ብቻቸውን አይደለም። አንድ ከልብ መታወቅ ያለበት የወያኔ አቅም ይሄ አይደለም። እነሱ እነማን እንደሚከታተሏቸው በ social media የሰማችሁት ነገር ሊኖር ይችላል። በሳተላይት የሚከታተሉን ሰዎች እንዲህ አሉን እንዲህ አሉን የሚባለው ማለት ነው። በሳተላይት የሚከታተሉት ዝም ብሎ አይደለም። በዚህ ይሄ ይሻልሃል፣ በዚህ መጣብህ፣ በዛ መጣብህ እየተባለ ይመከራሉ።
የሚዋጉት በካላሽን ነው። ልብ አድርጉ። እኛ ካላሽን ብቻ አይደለም ያለን፣ sophisticated መሳሪያዎችም አሉ። የሚፈሩትንም ድሮን አለን። እኛ ይሄንን ሁሉ ይዘን ነው የወጣነው እንጂ አዝረክርከን አይደለም። የተዝረከረኩት እነሱ ስለሆኑ።
በነገራችን ላይ ይሄ ቪዲዮ የላከልን ከሽረ ተመስገን የሚባል የባጫ ቀልድ አድናቂ ነውና እኔ በጣም ነው የሚያዝናናኝና ለተመልካቾች እችን ብትጋብዝልኝ ብሎ ነው ራሱ ሰርቶ ነው የላካት። በባጫ ነው ሁሌ የምንዝናናው። እስቲ የኢትዮጵያ ሕዝብም በዚህ ባዝናናቸውና ይሄን አስተላልፍልኝ ብሎ ነው የላከልን። እውነትም አዝናኝ ነው። ከየትና ከየት መጥተን እነሱ የሚፈሩት ድሮን አላቸው። እነሱ እኛ ተዝረክርከን።